ጤና ይስጥልኝ የተወደዳችሁ የኦንሊ ኢትዮጵያ ኒውስ ቤተሰቦች፣ እንዴት ናችሁ? አሁን የደረሱን መረጃዎችን ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like በማድረግ አብሮነታችሁን አሳዩን። ወደሚከተሉት አመያት ዜናዎች አልፋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ።
የታላቁ ኢትዮጵያ ህዳሴ ግድብ ሁለተኛው ተርባይን ኤሌክትሪክ ኃይል ማመንጨት ጀመረ። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ የመንግስት የስራ ኃላፊዎች በቤንሻንጉል ጉሙዝ ጉባ ወረዳ በታደሙበት ዝግጅት ነው በዛሬው ዕለት ሁለተኛ ተርባይን ኃይል ማመንጨት የጀመረው። የታላቁ የኢትዮጵያ ህዳሴ ግድቡ ካሉት 13 ተርባይኖች መካከል Unit 9 የሚባለው ሁለተኛው ተርባይን የተሳካ ተከላና ሙከራ ከተደረገ በኋላ ኃይል የማመንጨት ስራው እውን መሆኑን ብሔራዊ ቴሌቪዥን ጣቢያ ዘግቧል። ዛሬ በይፋ ስራ የጀመረው ሁለተኛው unit 375 ሜጋዋት ኃይል የማመንጨት አቅም እንዳለውም ተገልጿል። አክለውም ሶስተኛው የግድቡ ሙሌት በሂደት ላይ ይገኛል ብለዋል ኢንጂነር ክፍሌ ሃሮ። ዛሬ የሁለተኛ ተርባይን ኃይል ማመንጫ ማብሰሪያ ስነ ስርዓት ላይ የታላቁ ህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሃሮ ከተናገሩት እነሆ ይዤላችሁ ቀርቤያለሁ። ታላቁ የኢትዮጵያ ህዳሴ ግድብ በዚህ በያዝነው ዓመት በ2014 ለማከናወን ከተያዙ አብያት እቅዶች መካከል በሁለት unit ማለትም በሁለት ተርባይንና ጄኔሬተር ኃይል ማመንጨት አንዱ ሲሆን ይህ እቅድ ተሳክቶ በሁለቱም unit ኃይል ማመንጨት ተችሏል። ከለውጡ በኋላ በፕሮጀክቱ ላይ የማስተካከያ እርምጃ ከተወሰደ በ3 ዓመታት ውስጥ በግድቡ ውስጥ መተከል የነበረባቸው የውሃ ማስተላለፊያ የብረታ ብረት ስራዎችን በማጠናቀቅ የመካከለኛውን የግድብ ከፍታ ከ25 ሜትር ወደ 100 ሜትር ማድረስም ተችሏል። እንደዚሁም የግድቡን ግራና ቀኝ በትንሹ እስከ 645 የደረሰም አለ፣ ወይም ከባህር ጠለል በላይ እስከ 645 ወይም 145 ሜትር ከመሰረት ከፍ ያለ፣ በተጨማሪ በትንሹ እስከ 111 ሜትር ከፍ በማድረግ ሁለት ሙሌቶችን ማከናወን የተቻለ ሲሆን ሶስተኛው ሙሌት በሂደት ላይም ይገኛል ሲሉ ተደምጧል። ከምንም ደረጃ ተነስቶ ሁለት ተርባይኖችና ጄኔሬተሮች በመተከል ኃይል ማመንጨት ተችሏል። ለሰላም መስፈን የምንሰራው ስራ ይቀጥላል። አቶ ጃዋር መሐመድ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ እና ምክትል ሊቀመንበር አቶ ጃዋር መሐመድ በአውሮፓ ሀገራት እና በሰሞኑ አሜሪካ ሲካሄዱ የነበሩት ጋላቶማ ታወር ማጠናቀቃቸውን ተሰምቷል። አቶ ጃዋር መሐመድ በአውሮፓና ሰሜን አሜሪካ የነበራቸውን ቆይታ በማጠናቀቅ ወደ ሀገራቸው በሰላም መመለሳቸውን ዛሬ አሳውቀዋል። ምክትል ሊቀመንበሩ በተለያዩ ከተሞች በነበሩ ህዝባዊ ውይይቶች ላይ ለተካፈሉ ያላቸውን ፍቅርና አድናቆት ገልጸው ለሰላም መስፈን የሚሰራው ስራ ተጠናክሮ እንደሚቀጥልም ገልጸዋል። አቶ ጃዋር መሐመድ በአውሮፓና ሰሜን አሜሪካ በተለያዩ ከተሞች ከሚገኙ ኢትዮጵያውያን እና ትውልደ ኢትዮጵያውያን ጋር በኢትዮጵያ ጉዳይ የመከሩ ሲሆን በእስር ቤት ቆይታቸውን ድምፅ ለመሆናቸው አብረዋቸው ለነበሩ ምስጋና አቅርበዋል። ከማህበረሰቡም ዘንድ ሲነሱ ለነበሩ ጥያቄዎችም መልስ ሲሰጡ ቆይተዋል። በተለይም በየመድረኩ ላይ በተነሱላቸው የተለያዩ ጥያቄዎች ስለ ጦርነት ማቆም፣ ስለ ሰላምና ድርድር አስፈላጊነት ጽኑ አቋማቸውን በተደጋጋሚ አስረግጠውም ተናግረዋል። ሚዲያዎችም እንዲሁ ደግሞ ከኢትዮጵያ ርቀው በውጭ ሀገር ያሉ ሰዎች በሀገሪቱ አስተማማኝ ሰላም እንዳይኖርና በቀጣይ የማያባራ እልቂት እንዲፈጠር ከሚያደርጉ ድርጊቶች እንዲቆጠቡም በማሳሰብ ለሀገሪቱ ሕዝብ ሲሉ በሰላም ጉዳይ አበክረው እንዲሰሩ ጥሪ ሲያቀርቡ ነበር። ኢትዮጵያና የፋይናንስ ሴክተሯ በ2014 በጀት ዓመት ማለቂያ የኢትዮጵያ የፋይናንስ ሴክተር እውነታዎች፦ የባንኮች ብዛት 30፣ የባንክ ቅርንጫፎች ብዛት 8944፣ ጠቅላላ የባንኮች ካፒታል በብር 199.1 ቢሊዮን ብር፣ ጠቅላላ የባንኮች ሀብት በብር 2.4 ትሪሊዮን ብር፣ ጠቅላላ ተቀማጭ ገንዘብ በብር 1.7 ትሪሊየን ብር፣ የሞባይል ባንኪንግ ተጠቃሚዎች ብዛት 16.3 ሚሊዮን፣ የዴቢት ካርድ ተጠቃሚዎች ብዛት 30.7 ሚሊዮን፣ የሞባይል ገንዘብ ተጠቃሚዎች ብዛት 43.3 ሚሊዮን፣ የኤቲኤሞች ብዛት 6902፣ የፖስ ብዛት 11,760፣ የኢንሹራንስ ተቋማት ብዛት 18፣ የማይክሮ ፋይናንስ ተቋማት ብዛት 40። መረጃ ምንጭ የኢትዮጵያ ንግድ ባንክ።